ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በሀይሚ ዙሪያ ነው። ሀይሚ የነ አብርሽ እህት ማለት ነው። ሀይሚ እንግዲህ ያው እህታቸው እንደሆነች ነው የምናውቀው። አሁን ላይ ደግሞ ሀይሚ የስጋ እህታቸው እንዳልሆነች የቲም ልጅ እንደሆነች ነው እየተነገረ ያለው። ሀይሚ እንግዲህ ወንድሞቿን በጣም ነው የምትወዳቸው፣ በጣም ማለት ነው። እና እነሱ ራሳቸው በጣም ነው የሚወዷት የሚሳሱላት። ያው እንደሚታወቀው ሀይሚ የፈመሰችው ከወንድሞቿ ጋር በመስራት ነው እና ያኔም ቢሆን በቃ ለወንድሞቿ ትልቅ ቦታ ነው ያላት በጣም ማለት ነው። ባለፈው ትዝ ካላችሁ አብርሽ ከፍቅር ጋር ሲጣላ እታነቃለሁ ምናምን ብሎ ጠፍቶባቸው ነበርና እንዴት እንደሆነች ራሱ አይታችኋል። በቃ ወንድሜ የሆነ ነገር እንዳይሆን ወንድሜ እንዳላጠው ምናምን እያለች በጣም ነበር ስታለቅስ የነበረው በጣም ማለት ነው። እና ለወንድሞቿ ትልቅ ቦታ ነው ያላት እና ብዙዎቻችን ደግሞ ትክክለኛ እህታቸው እንደሆነች ነው የምናውቀው ብዙዎቻቸው። ምክንያቱም አንደኛ ከቅርቤታቸው የምናውቃቸው ማብሪያው ነው ከመጀመሪያ ጀምሮ ምናምን ነገር እና እኔም እውነት ለመናገር ትንሿ እህታቸው እንደሆነች ነው በር የማውቀው በመልክ ባይመሳሰሉም ማለት ነው። ይሄ ብቻ ሳይሆን አዲስ አበባ ያለችው ትልቅ እህት የተባለችዋ ትዝ ካላችሁ አለች ትልቅ እህት ኮንዶሚኒየም ቤት ምናምን የምትኖር፣ እንደውም አሁን ላይ የ YouTube channel አላት። እኔ ያልከታተላትም እንጂ አብርሽ ከፍቶ የሰጣት በጣም ብዙ ተከታይ ያላት የ YouTube channel ያላት አላት ማለት ነውና እና እንደውም ከዚህ በፊት ትዝ ካላችሁ አብርሽና ሩታ አብረው እንደሆኑ የሩታ እናት ስትወቅሳት ነበረ። እንደውም ሰርጉ የአብርሽና የሩታ ሰርግ ዱባይ ነው ምናምን ብላ ተናግራ የሩታ እናት በጣም ስለተናደዱባት እዚያ እንዳለች እህት ተብዬ የውሸት እህት ስትል ነበርና ማንም አልሰማትም እንጂ ያን የራሱ የውሸት እህት እንደሆነች ትክክለኛ እህቱ እንዳልሆነች ተነግሯል ማለት ነው። ፋሲካ ራሱ ከዚህ በፊት ተናግራለች። ፋሲካ ዩቲዩብ እህቱ እንዳልሆነች በጣም የሚዋደዱ የሰፈር ሰው ጎረቤት እንደሆነች ግን ያው በጣም ስለሚግባቡ እህቴ ብሎ ነው የሚጠራት እና ህዝቡ ግን የትክክለኛ እህቱ መስሎ ይመስላቸዋል እንጂ ትልቋ ራሱ እህታቸው አይደለችም። ገብቷቸዋል። እና ሀይሚም እህት አይደለችም ማለት ነው። እና የተንቢ ምንድን ነው ያለችው? ሀይሚ የ13 የ12 እና የ13 ዓመት ልጅ ሆና ነው ወደኛ ጋር የመጣችው። ትምህርቷንም የቀጠለችው ማለት እንደዚህ መሸኛ ይዛ መጥታ ነበረ። ካቆመችበት ጀምራ እስከ 12ኛ ክፍል አስተምረናታል። እና እኛ ቤት ማንም ይምጣ ማንም ወንድም ይምጣ ሴትም እኛ የበላነውን በልቶ እኛ የጠጣነውን ጠጥቶ ምንም የባዳነት ስሜት ሳይሰማው ተመሳስሎ ነው የሚኖረው። ዝም ብለን ደግሞ አንለቀውም ማለት እስከ መጨረሻ ይማራል። ከተማረ በኋላ ስራ መያዝ ካለበት ወጥቶ ስራ ይይዛል። ካለበለዚያ ደግሞ ተድሮ ተኩሎ በስርዓት ከቤታችን ይወጣል እና የትም ቢኖር ራሱ ልክ እንደ እህት እንደ ወንድም ነው የምንተያየው። የግድ ሀይሚን እህታችን ለማድረግ መወለድ የለባትም። በቃ እስካሳደግናት ድረስ የበላነውን በልታ የጠጣነውን ጠጥታ በቃ ለእኩል አይነት ፍቅር እስካሳለፍን ድረስ የግድ እህታችን ናት እህታችን አይደለችም ማለት አንችልም ነው ያለችው ማለት ነው። እና ዞሮ ዞሮ አሁንም ያው እህታችን ናት። በስጋ በስጋ ከጠየቃችሁኝ ግን ትክክለኛ የእናትና የአባታቸው ልጆች ልጅ እንዳልሆነች ነው የተናገረችው ማለት ነው። እንዳልነግራችሁ አለች። የሀይሚ ህይወት በጣም የተወሳሰበ ነው። አሁን ብነግራችሁ አልችልም፣ እሷም ሊከፋት ይችላል እና ህይወቷ በጣም ከባድና የተወሳሰበ ነገር ነው አለች ማለት ነው። እና በነገራችን ላይ already ባትናገረውም ብለዋለች እና እንደዚህ የተወሳሰበ ከሆነ ባይነገርስ ባይነኝ ማለት ነው። ምክንያቱም ማለት አስባችሁታል እንደ እህቴ ነው የማይሽ ካላችሁ በኋላ እከሌ እኮ እህታችን አይደለችም፣ ነገር ግን እንደ እህታችን ነው የምናያት ማለት ራሱ ይለያያል። ማለት እንደ እህት ማየትና እንደ እህታችን ነው የምናያት ማለት በጣም ቃላቱ ራሱ በጣም ልዩነት አለው ማለት ነው። እና ምናልባት ሊከፋት ይችላል። አንዳንድ ሰው አለ፣ አሁን ለምሳሌ እኔ የሚነገር ህይወት አለኝ፣ የማይነገር ህይወት አለኝ አይደል እንዴ? ስለዚህ በዚህ ሰዓት ህይወቷ እንዲታወቅባት ላትፈልግ ትችላለች። ያለ ባለቤቱ ፍቃድ ደግሞ የሰውን ህይወት እንደዚህ አድርጎ መበርበር ጥሩ ነው ብዬ አላስብም። ጥሩ አድርገዋል፣ okay፣ እንደ እህት አድርገው አሳድገዋል፣ ለቁም ነገር አብቅተዋል ምናምን። ማለት ለቁም ነገር ስላችሁ በቃላ ቢያንስ እስከ 12 ተምራለች። አሁንም ልክ እንደ ባዳ ሳይሆን እንደ እህት እያዩዋት እዚህ አድርሰዋታል። አሁን ራሱ በጣም ነው የሚንከባከቧት የሚሳሱላት። ግን ምንድን ነው ያለፈ ህይወት ወይም ደግሞ በተለይ ደስ የማይል ህይወት አላት እያለች ደስ የማይል ከሆነ ባይወራስ ምናልባት ቅስሟ እኮ ሊሰበር ይችላል። ገብቷቸዋል። እሷ በቃ እህቶቼ ናቸው ምናምን ብላ ኖራ ኖራ መጨረሻ ላይ እህታችን ግን አይደለችም ተብሎ ሲነገር ደስ አይልም። ገብቷቸዋል። እና ያው እኮ ነው ባትናገረውም አንዳንዴ የለምለም ችግር ምንድን ነው? እኔ ግን አንድ ማለት ደብሮኝ ነው እንጂ እንደዚህ እኮ ነው ብላ ትናገራለች። ማለት መናገር አትፈልግም፣ ግን ትነካካዋለች። አሁን እዚህ ጋር ሀይሚ ታሪኳ በጣም ያሳዝናል፣ የተወሳሰበ ነገር ነው ካለች ራሷ አወሳስበዋለች። ገብቷቸዋል። እና መነገር አልነበረበትም። እንዴት ተወሳሰበ ከሆነ የግድ ማንም አያስገድዳትም፣ ዝም ቢባል ይሻል ነበረ። ነገር ግን ያው ሌሎች ዩቱበሮች ከሚያወጡት ብላ ነው ቀድማ የተናገረችው። ቢሆንም ግን ከዚህ በፊት ራሱ ተብሏል፣ በጣም ተብሏል። በተለይ ፋሲካ የማታውቀው ሚስጥር የለም። እሷም ለማውራት የማታውቀው ጥረት የለም። ታውቃላችሁ፣ ፍቅርን ራሱ ልጅ አላት ስትል ነበረ። ፍቅር ራሱ ትክክለኛ ስሟ ፍቅር አልነበረም፣ ሌላ ስም ነው ያላት። ትክክለኛ ስሟ ፍቅር አይደለም እና በልጅነቷ የወለደችው ልጅ ራሱ እንዳላት ነው ፋሲካ ዩቱብ ስትናገር የነበረው። እና እርስ በርሳቸው ግን በጣም እንትን ናቸው ማለት እኔ እንጃ ሚስጥር ላይ በቃ ማንም ሁሉም ሰው የሚያውቀው መናገር ይፈልጋል። ሌላው አካል ደግሞ ከእሱ ያኛው ሰው ከሚናገር እኔ ቀድሜ ልናገር አይነት ነገር የመሽቀዳደም ነገር ይታይባቸዋል። ለማንኛውም ግን ማለት ሰፈር ሰው ሊያወራ ይችላል፣ ሌላም ሌላም ሰው ሊያወራ ይችላል። ግን ከነሱ አፍ ባይወጣ ደስ ይል ነበረ። ማለት እህታችን አይደለችም ሲባል ትንሽ እንትን ይላል ማለት እንጃ አላቅም፣ ብቻ ባይባል ጥሩ ነበር ብዬ አስባለሁ። ዋሽተው እንኳን በቃ ነች ብለው ግግም ቢሉ ይሻላል ማለት አይደለችም ብሎ ከመናገር። አላቅም ግን እሷ ምን ሊሰማት እንደሚችል። እና ለማንኛውም ሀይሚ የቲም ልጅ ናት። ሀይሚ የነ አብርሽ እህት አይደለችም። Sorry ግን እውነት እንደው የተንቢ በነካጇ ቤተሰቦቿ የት ሀገር እንደሆኑ ምን ሆነው እሷን ማሳደግ እንዳልቻሉ ምናምን ብትነግረን በጣም ነው ደስ የሚለን። ምክንያቱም በቃ የሰው ልጅ ግን ማለት ሁሉም ሰው የራሱ ነገር ይኖረዋል። በነገራችን ላይ ሚዲያ ላይ ሲስቅ ሲጫወት በቃ ደስተኛ ሆኖ የምታዩት ሰው ደስተኛ ስለሆነ አይደለም። ሁሉም በውስጡ ብዙ ያሳለፈው የህይወት challenge አለ። ነገር ግን በቃ ስለ ሁሉም ነገር እግዚአብሔር ይመስገን። ግን በቃ ሰው ስለሳቀ ሚዲያ ላይ በጣም ደስተኛ ሆኖ ስለታየ ያ ሰው ደስተኛ ነው ማለት አይደለም። አያችኋል፣ ሁሉም በየቤቱ የራሱ የሆነ ችግር አለው ማለት ነው። ለማንኛውም በቃ እንደዛ ከሆነም ደስ ይላል ማለት በዛሬ ሰዓት ማለት ሰው አለ ማለት ጥሩ። በነገራችን ላይ ቡታጅራዎች በጣም ጥሩ ናቸው፣ በጣም ማለት ነው። ማለት ሰው ያለምዳሉ፣ ሰው ያስተምራሉ ብዙ ነገር። አሁን ለምለም ራሱ አለምን ታውቃላችሁ አይደል? ከመንገድ አንስታት እንደ እህት ነጻነቷ ራሱ በጣም ነው ስትናገር በቃ ቤቱ እንደፈለጋት ማለት የሆነ የሰራተኝነት ወይንም ደግሞ የሆነ የባዳነት ስሜት እንዲሰማት አይደለም የምታደርጋት። በጣም ነው ነጻነቷ። በጣም ስታወራ ራሱ መሳቅ ነው ስሯት አይታችሁ ከሆነ ማለት ነው። እና ነጻነቷን እስከ ጥግ ድረስ ነው የሰጠቻት። እና እንደዚህ አይነት ሰው ደግሞ በጣም አላ በጣም እንትን ነው ማርያምን የማይገኝ ነገር ነው። ዛሬ እኮ አይደለም የማታውቁበት ሰው ጋር ሄዳችሁ ዘመድ ቤት ራሱ ትሄዱ ትሳቀቃላችሁ አይደል እንዴ? ዘመዴ ነው ስጋዬ ነው የቅርቤ ነው እንኳን ብላችሁ እንደፈለጋችሁ አትሆኑ፣ ትሳቀቃላችሁ። እና ለምለም ደግሞ በጣም እንዳለችውም እኛ ቤት ያድጋሉ እንዳለችውም በተግባር እያሳየችን ነው በዓለም ማለት ነው። እና በጣም ደስ ይላል እውነት። እኛ ችግራችን ምንድን ነው? ለሰው የሆነ ነገር እናደርግና ትንሽ ሲያልፍላቸው በእኛ እኮ ነው እንደዚህ የሆናችሁት፣ እኛ እኮ ነው እንደዚህ ያበቃናችሁ፣ ንዝንዝ ማለት ነው ንዝንዝ እና እንደዛ ደስ አይልም። እነሱ ግን በጣም ደስ ይላል ማለት ነው እውነት። ግን እንደው በነካጇ የሀይሚን የተወሳሰበ ችግር ያለችውን ብነግረን ደስ ላይ ነበረ። መናገሯም አይቀርም፣ ምክንያቱም ነካክተዋለች። Commentator ኦችም ጸጥ አይሏትም በቃ ምክንያቱም አንዴ እስከነካካችሁ ድረስ ጥያቄያቸውን አያቆምም ብዬ አስባለሁ። እኔም ያለውን ነገር እየተከታተልኩ አቀርብላችኋለሁ። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።